ጊዜው የአብይ ጾም ቢሆንም የአብይ ሰዎች ግን የምዕመኑን አባት በመክሰስ ላይ ናቸው። የዘላለማዊ ሕይወቴ አባት ናቸው የሚላቸው አቡኑን ለምድራዊ መንግስቱ ለውጦ ብፁዕነታቸውን ሲረግምና ሲሳደብ የሚውል አማኝና ምዕመን በዚህ በሁዳዴ ጾም በማህበራዊ ሚዲያ ተስተውሏል። ምድራዊ ሕይወቱን ከሰማይ ሕይወቱ ያስቀደመ ሁሉም በሚዲያ ወጥቶ ፓትርያርኩን እያወገዘም ነው። ምድራዊ ሕይወትን ንቀው ዓለማዊ ንግግርን ሁሉ ተጸይፈው ዘላለማዊ ሕይወትን ተስፋ አድርገው የሚኖሩትን ፓትርያርክ በዘረኝነትና በፖለቲከኝነት፣ በጎሰኝነትና በአክቲቪስትነት የሚወነጅሉ ባለስልጣናትም ከቤተ መንግስቱ ተደምጧል። በእርግጥም የሚሊዮን ኦርቶዶክሳውያን አባት እየተዘለፉና እየተሰደቡ ነው። ዓለማዊው ሕይወቴ ለምን ብለው እናት አባታቸውን፣ ዘመድ አዝማዳቸውን፣ የትውልድ ቀያቸውን ትተው የመነኑት አባት እየተዘለፉ ናቸው። የጥንታዊቷ ቤተ ክርስቲያን ዋና ሰው የስድብ ናዳ እየወረደባቸውም ይገኛል። አሳዛኙ ነገር ዋናው ውግዘት ከቤተ መንግስት ባለስልጣናትና ከአማኞቹም ከኦርቶዶክስም ነኝ ከሚሉት መሆኑ ነው ይላል አንድ ታዛቢ። ለመሆኑ አቡኑ ምንም ይበሉ ስለተቃጠሉ ሰዎች ቃል ሳይተነፍሱ፣ የሰው ልጅ በእሳት ማግደው የሞቁ ሰዎችን ሳያወግዙ እንዲህ ያለውን ድርጊት ለማውገዝ አደባባይ ላይ የወጡት አባትን ለማውገዝስ እንዴት ቀናቸው? ከተፈጸሙ ድርጊቶች ይልቅ የሃይማኖት አባቱ ንግግርስ ለምን ከነከናቸው? ፓትርያርኩ በሰሞንኛው ንግግራቸው በሁሉም የሀገሪቱ ክፍሎች የደረሰውን አልገለጹም የሚለው ጥያቄ እንዳለ ሆኖ በንግግራቸው የጠቀሷቸውና በትግራይ ሕዝብ ላይ እየደረሰ ነው ያሉት ጥፋት ከብፁዕነታቸው የማይጠበቅ ሐሰተኛ መረጃ ነውንም? ሰዎች በመንግስት የጸጥታ ኃይሎች ተቃጥለው አልተገደሉም ወይ? ይህንን ያላወገዙ አንደበቶችስ የአቡኑን የውግዘት ቃል ለማውገዝ ስለምን ሊከፈቱ ቻሉ? በዚህ ዝግጅት ሄድ መለስ እያልን እንቃኘዋለን። ይሁንና እዚህ ጋር አንድ አጽንኦትና ማሳሰቢያ አለን። በዚህ ዝግጅት ቤተ ክርስቲያኗን አሊያም ፓትርያርኩን የመከላከል ዓላማ የለንም። ሌሎችን የማጥቃትም እንደዚሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፓትርያርኳ ላይም ሆነ በራሷ በተቋሟ ላይ የሚነሳን ጥያቄን የመከላከል የራሷ መሆኑንና የዳበረ አቅም ባለቤት መሆኗን እናምናለን። በመሆኑም የእኛ ዋነኛ ዓላማ ተቋሟንና አለቋን መከላከል ሳይሆን ከጉዳዩ ጋር ያለውን እውነትና ሀቅ ፈልፍሎ ማውጣት ነው። አብራችሁን ቆዩም። አቡነ ማትያስን በመተቸትና በማውገዝ በኩል የቀዳሚነት ሚናውን የወሰደው መንግስት ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ እንዲህ ይላሉ።
አሁን የኢትዮጵያ ቤተክርስቲያን አባት መሆናቸውን ትተው የአንድ ክልል አባት ሆነዋል። የሁሉም የ80 ምናምን ብሔረሰብ አባት መሆናቸውን ትተው የአንድ ብሔረሰብ አባት ሆነዋል።
የጠቅላይ ሚኒስትሩ አማካሪ ይህንን ቢሉም የእርሳቸው መንግስት ባለፉት 4 ዓመታት የኦርቶዶክስ ምዕመናን ለሞት ሲጋለጡና ሲፈናቀሉ መከላከል እየቻለ ባለማድረጉም ንጹሐን ሲረግፉ እርሳቸውም እንባቸውን እያረገፉ ሲያወግዙ ነበር። ዛሬ የአንድ ክልል አባት ናቸው እያሉ አቡኑን የሚያወግዙት የመንግስት አማካሪም አለቃቸው ስለ ኢትዮጵያ ሲነሳ እንባ ይተናነቃቸዋል እያሉ ምስክራቸውን በሚያሰሙበት አምናና ታች አምናም በአማራና በኦሮሚያ፣ በሲዳማና በወላይታ ሰዎችና የኦርቶዶክስ ምዕመናን ይገደሉም በጉልበተኞችም ይገፉና ይፈናቀሉ ነበር። ፓትርያርኩ ግን ክልልና አካባቢን ሳይመርጡ ሪዛቸውን ባረሰረሰም ፊታቸውን ባራሰ እንባ ታጅበው እጃቸው እየተንቀጠቀጠ የንጹሐንን እልቂትና ሰቆቃ ሲናገሩ ነበር።
ብዙ ነው። ሰው በሌላው ዓለም ሂዶ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው። በሰው ሀገር በሀገሩ ስደተኛ ሆነ። ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን ሕዝበ ኢትዮጵያ በሙሉ ደህና እንዲሆን፣ በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር፣ ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው።
እንዴት እንደዚያ ሁሉ ይሆናል?
እሳቸው እንዲህ ተናግረው የነበረ ቢሆንም መንግስት ግን አቡነ ማትያስን ለአንድ ክልል እየወገኑ እየተነኮሱ ነው እያለ ነው። ይልቁንም በ1980ዎቹ በመንግስት ግፊት ወደ አሜሪካ እንደኮበለሉ የሚናገርላቸውና ባሳለፍነው ሳምንት ከዚህ ዓለም በሞት የተለዩት የቀድሞው ፓትርያርክ የአቡነ መርቆሪዎስ ላይ የሆነው እንዲሆን አቡነ ማትያስ እየገፋፉ ነው በማለት ተመሳሳይ ዕጣ ሊገጥማቸው እንደሚችል በገደምዳሜ ሲገልጽ ተደምጧል። የመንግስት ባለስልጣኑም ይቀጥላሉ።
ከዚህ በፊት በብፁዕ ቅዱስ አቡነ መርቆሬዎስ ላይ የደረሰው እንዳይደርስ ብዙ ምዕመናንም የቤተ ክህነቱም ሰዎች አባቶችን በትዕግስት እንለፈው ጉዳዩን እያሉ ስለታገሱ ከኢትዮጵያ ለመውጣትም ይሁን ወይም ደግሞ ራሳቸው ተገፋሁ ለማለት ምክንያት አጥተዋል እና መንግስትንም እየቆሰቆሱት ነው።
ይህ ሀሳብ የጠቅላይ ሚኒስትሩ አማካሪ ሀሳብ ብቻ አይደለም፣ የበርካታ ፓትርያርኩን በመዝለፍ ላይ የተጠመዱ አማኞች ጭምር እንጂ። ሌላው ሲገደል ዝም ብለው ዛሬ ለትግራይ ጎሰኛ ናቸው የሚለው የመደመር ምዕመን የዛሬ ዓመትና 2 ዓመት ከቤተ ክህነቱ ይልቅ ቤተ መንግስቱን ማወደስ የየማለዳ ስራው ነበር። ጠቅላይ ሚኒስትሩን ሙሴ እያለ መደመራቸውን እንደ ወንጌል ሊያነበንብ ምንም ያልቀረው እንደነበረ መለስ ብሎ ማየትም ይቻላል። የኔ ዘር ሲገደል አልተናገሩም በሚል አቡኑን በተውትና በረሱት በመንፈሳዊ ሕይወታቸው በለወጡት ብሔራቸው ምክንያት ሲያራክሳቸው የሚስተዋለው የመደመር ምዕመን የዛሬ ዓመትና 2 ዓመት ስለ ቤተ መንግስቱ ውበት ሲዘመር፣ ፓትርያርኩ ግን ስለሚገደሉ አማራዎች ሲጮሁ፣ ስለሚጨፈጨፉ ንጹሃን ሲያለቅሱም፣ ስለሚያልቁ ግፏን ሲያነቡ ነበር። ይህ የመደመር ምዕመን ያኔ እኔ ከተማ ከንቲባ ስላልሆንኩ የለገጣፎ ተፈናቃዮችን አልሰማሁም፣ የቡራዩ ጭፍጨፋንም አላየሁም ብሎ ሲነገር በሚጨበጨብበት ወቅት አቡኑ ግን ስለ እነዚህ ንጹሃን የተናገሩት በማያሻማ ቃል ነበር። መስከረም 2011 ዓ.ም በለገጣፎ ንጹሃን ሲፈናቀሉና በሌሎችም አካባቢዎች ኦርቶዶክሳውያን ሲገደሉ የተናገሩትን በጥቂቱ እናስታውስ።
መስከረም 5 ቀን 2011 ዓመተ ምህረት ያጋጥመናል ብለው ባላሰቡት ጊዜና ሰዓት የሀገርና የወገን ፍቅር በሌላቸው ግለሰቦች አማካኝነት ዘግናኝ አደጋ ደርሶባቸው ከዚህ ዓለም በሞት የተለዩ ወገኖቻችን ቤተሰቦች ለረሃብ፣ ለርዛትና ለባሰ ጉዳት እንዳይዳረጉ ከማጽናናትና ከማረጋጋት ጋር ሁሉም ህብረተሰብ ድጋፍና እንክብካቤን ያደርግ ዘንድ ቤተክርስቲያናችን ጥሪዋን ታስተላልፋለች።
በእርግጥ በሰሞነኛው ንግግራቸው በሁሉም የኢትዮጵያ ክልሎች በአማራም፣ በአፋርም፣ በኦሮሚያም የተፈጸሙ ግፎችን ቢጠቅሱ መልካም ነበር የሚል አስተያየትን መሰንዘር ባልከፋም። ነገር ግን መንግስት አቡነ ማትያስ ስለ ንጹሃን ሞትና ስደት ሲናገሩም አሁን የመጀመሪያቸው እንደሆነ አድርገው ትተውት በመነኑት ዘር ማንዘራቸው ለመክሰስ ወደ ሚዲያ ወጥቷል። አቡነ ማትያስ ወደ ሚዲያ ያመጣቸው ወቅታዊ ምክንያት ሰዎች በሳት ሲጋዩ የሚያሳየው መረጃ እንደሆነ በቃለ ምልልሱ ወቅት ታይቷል። የጠቅላይ ሚኒስትሩ አማካሪ ግን ይህንን ይላሉ።
የመረጃቸው ምንጭ በሙሉ አሁን ቅድም የጠቀስከው የትግራይ ሚዲያ ሀውስ ነው። ስለዚህ እሱን እንደ እውነት፣ እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ የሚያምኑት እሱን ስለሆነ ብዙም የሚገርም አይደለም። በእሳቸው ደረጃ ያለ ሰው ከየትኛው ሚዲያ የሚመጣን ሀሳብ ወስዶ አቋም አድርጎ አይደለም መናገር የነበረ ያለበት። ከየት አገኙት መረጃውን? እሳቸው በአካል የሉም። አንድ በሀገር ውስጥ የተደረጉ ጥናቶችን መሰረት አላደረጉም። ሌላው ቀርቶ የኢትዮጵያ ሰብአዊ መብት ኮሚሽን እና ዓለም አቀፍ የሰብአዊ መብት ኮሚሽን ያደረጉትን ጥናት እንኳን መሰረት አላደረጉም።
የተከበሩ አማካሪ ሆይ፣ ንጹሃን በሳት ስለመቃጠላቸውማ ቢያንስ እርሶ በሚያማክሩት መንግስት መታመኑን አይዘንጉም። የሰብአዊ መብቶች ኮሚሽንም ቢሆን እርሶ የሚያማክሩት መንግስት ወታደሮች ድርጊቱን ፈጽመዋል ማለቱስ መቼ ይካዳል? ፓትርያርኩ በኤርትራ ሰራዊት ስለተጨፈጨፈውና ስለተገደለው ህዝብም ከመናገራቸው በፊት በዓለም የመገናኛ ብዙሃንና ተቋማት የተነገረ ጉዳይ እኮ ነው። ያኔ እኮ እርሶ የኤርትራ ጦር እንዳልገባ ሲገልጹ ነበር። ታዲያ እርሶ የሰውን መቃጠል ሳያወግዙ ጉዳዩን የተናገረን አካል ማውገዝን ለምን መረጡ? በማለት የቀረቡበት ሚዲያ ባይጠይቃቸውም እርሳቸው አቡነ ማትያስ ሳያዩ እንዴት መንግስትን ይወነጅላሉ በማለት ይወነጅላሉ። ይልቁንም አማካሪው እንደሚሉት የሀገር ውስጥ የመገናኛ ብዙሃንና መድረኮችን ተጠቅመው አቡነ ማትያስ መልእክታቸውን ማስተላለፍ የሚችሉበት እድል አለ።
ከዚህ በፊትም በተደጋጋሚ የተለያዩ ሚዲያዎች በነገራችን ላይ እሳቸው ታፍኛለሁ፣ ሚዲያ የለኝም ይላሉ እንጂ ባለፈው ለጥምቀት መግለጫ ሰጥተዋል፣ ለልደት መግለጫ ሰጥተዋል። የብፁዕ ቅዱስ አቡነ መርቆሬዎስን እረፍት በተመለከተ መግለጫ ሰጥተዋል። ሚዲያዎችን ጠርቶ መግለጫ መስጠት የማይችልበት ምንም እድል የላቸውም።
ይሁን እንጂ መንግስት በሚዲያዎች የሚተላለፉ የአቡኑን መግለጫዎች እንዳይተላለፉ እንዳገዳቸው አምና ከተነገረ በኋላም በዓለም ሚዲያዎችም ፓትርያርኩን በመንግስት ታፈኑ ተብሎ ከተዘገበ በኋላም አላፈንም፣ እንዲህ ያለ ድፍረትስ የለንም ብሎ መንግስት በይፋ አላስተባበለም። ታዲያ ይህን የእርሳቸውን ንግግር ዋልታ ወይንም ኢቲቪ፣ ፋና ወይንም ኢሳት ያስተላልፈዋል ብለን እንጠብቅ ነበር ወይ የሚለው ጥያቄ ግን ግብዝነት ይመስላል። በእርግጥ የጠቅላይ ሚኒስትሩ አማካሪ እንደተናገሩት ፓትርያርኩ እንደ ጥምቀትና ገና ባሉ የአደባባይ በዓላት ላይ ሀሳባቸው ያለመቆራረጥ መግለጽ ይችላሉ ወይ የሚለውን ጥያቄ የምናንሳም። የዘንድሮ የመስቀል በዓል በመስቀል አደባባይ ሲከበር የተፈጸመውን እማኝ አድርገን ይህንን ጥያቄ የምንመልስ። ፓትርያርኩ በበዓሉ ላይ የሚያደርጉት ንግግር አስቀድሞ ተጽፎ የተዘጋጀ ሆኖ ሳለም ወደ አደባባዩ ተሄዶ ሊነበብ ሰዓታት ሲቀሩ ግን ከተዘጋጀው ንግግር ውስጥ ስለ ሰላምና ድርድር፣ እርቅና ይቅርታ የሚመክረው አባታዊ ቃል ተቆርጦ እንዲወጣ ተደረገ። በወቅቱ በአደባባዩ ተገኝተው በዓሉን ለመዘገብ ለታደሙ ጋዜጠኞች የተሰጠው ይህ በምስሉ ላይ የምትመለከቱት ቃለ ቦራኬ ነበር። ይሁን እንጂ ፓትርያርኩ ለምዕመኑ ያነበቡት ይህንን አይደለም። ስለ ሰላምና እርቅ ሲነገረን ጆሮአችንን አንድፈን፣ አይናችንን አንጨፍን፣ ፊታችንን አናዙር፣ በራችንን አንዝጋ ወዘተ እያለ ስለ ሰላምና አንድነት፣ ፍቅርና ይቅርታ የሚሰብከው ይህ በእስክሪብቶ የተሰመረበት የአቡኑ መልእክት ተቆርጦ ወጥቷል። ይህንን ያደረጉት ደግሞ የመንግስት የሳንሱር መቀሶች ስለመሆናቸው የቤተ ክህነቱ ሰዎች ስለ ደህንነታችን ስለምንሰጋ አትዘግቡት ብለው በወቅቱ በአደባባዩ ላይ ለተገኙ ጋዜጠኞች ተናግረዋል። እንዲህ ባለ ሁኔታ ውስጥ ያሉት ፓትርያርኩን ነው እንግዲህ ይህንን ንግግር በሀገር ውስጥ መድረኮችም መናገር ይችሉ ነበር የተባለው።
ባለፉት ጊዜያት ብዙ መከራዎች ደርሰዋል። ማይካድራ ላይ የተለያዩ ዓለም አቀፍ ተቋማት እንደተናገሩት በሰሜን ጎንደር ህወሓት ገብቶ በነበረ ጊዜ የሰራው ግፍ አለ። ወልዲያ ላይ የተሰራ ግፍ አለ። ዋግምራ ላይ የተሰራ ግፍ አለ። እስከ ደብረ ሲና ድረስ የተሰራ ግፍ አለ። በአፋር ላይ የተሰራ ግፍ አለ። እሳቸው በሚያስተዳድሯት ቤተክርስቲያን ውስጥ ጭና ተክለ ሃይማኖት ካህናቱን ከመግደል ጀምሮ የተሰራ ግፍ አለ። ይሄን ለመናገር ፈቃደኛም አይደሉም፣ ለመስማትም ፈቃደኛም አይደሉም።
የተከበሩ አማካሪ ሆይ፣ የሰዎችን መቃጠል ማውገዝ የማይችል ረሃብና ሞት የሌለበት ሀገር የለምና አታዳንቁ የሚል መንግስት ማማከሩ እንደተጠበቀ ሆኖ እርስዎና መንግስቶ በሰው ሀገር ሰራዊት ገዳማት እንደወደሙም፣ ንጹሐን እንዳለቁ፣ የአክሱም ምዕመናንም እንደተጨፈጨፉ ያለ ሚዲያዎችና ተቋማት ሲናገሩ ነበር። እርስዎን በአማካሪነት የሚሳተፉበት መንግስት እኮ በእነዚህ ንጹሐን ላይ የደረሰውን እልቂት የጎረቤት ሀገርን ሰራዊት ጣልቃ ሲሞግቱ ነበር። አሁንም ቢሆን ፓትርያርኩን ከመተቸቶ አስቀድመው ስለተቃጠሉ ሰዎች አንድ ነገር ይሉ ነበር። የውጭ ሀገር ሰራዊት ወደ ኢትዮጵያ የገባው ራሱን ሊከላከል ነው ብለው እንዳብራሩልን እኮም አሁንም ሰው ያቃጠሉ ወታደሮች ምክንያታቸውን ሊያብራሩልን ይችሉ ነበር የሚል ሞጋች ጥያቄ ያልቀረበላቸው አማካሪው ግን አቡነ ማትያስን የማይወዷትና የሚጠሏትን ቤተ ክህነት ይመራሉ ብለዋል። በእርግጥ በአንድ የእምነት ተቋም ላይ መንግስታዊ ጣልቃ ገብነት በፍጹም የተከለከለ እንደሆነም ከመረጠኝ ህዝብና ከህሊናዬ እኩል እታመንለታለሁ ብለው ፓርላማ የገቡበት ህገ መንግስት ይከለክላል። ይሁን እንጂ እርሳቸው በሰጡት ማብራሪያ አቡነ ማትያስ የማይወዷትን ቤተ ክርስቲያን የሚመሩ ናቸው፣ የ80 ብሔረሰብ አባል መሆን ሲገባቸው የአንድ ክልልና ጎሳ አባል ሆነዋል በማለት ወንጅለዋቸዋል። ባለፉት 4 ዓመታት ግን ኦርቶዶክሳውያንም ሆነ ሌሎች ኢትዮጵያውያን ሲገደሉ ባለማቋረጥ ድርጊቱን ያወገዘ ቁጣውንና ሀዘኑን የገለጸ በእርሳቸው ልክ ያለ አይመስልም። የኔ ዘር ሲገደል ዝም አሉ ብሎ አሁን አቡኑን ሲወነጅል የሚውል የመደመር ቀሳውስትና የቤተ መንግስቱ ምዕመን ሁሉ ያኔ ከቤተ ክህነቱ ይልቅ የቤተ መንግስቱ ውሎና አዳር በሚያሳስበው ወቅት የሰው ልጆች በየቦታው ሲገደሉ የከተማ ከንቲባዎች አርፈተኛ ተብለው ከተማ ሲወድም ፖሊሶች አልታዘዝንም ብለው ቆመው እያዩ ንጹሐን ሲገደሉም አቡነ ማትያስ ግን የሟቾችን ዘር ሳይቆጥሩ በአደባባይ ስለ ግፉዓን እልቂቱ ጮኸዋል። ጥቅምት 2012 የተናገሩትም ለዚህ አብነት ነው።
አልታዘዝንም ይላሉ አሉ። አልታዘዝንም። መሳሪያ ይዞ ጠብቅ ተብሎ ቆሞ አልታዘዝኩም ይላል እንዴ ሰው? ምን ማለት ነው? እና ይህንን እንዳይደገም ነው ዋናው። እንዳይደገም ማብቃት አለበት። እዚህ ላይ እኛ ሁላችንም ጠንክረን በማስተማርም ይሁን በመምከርም ይሁን ጉዳይ ማስወገድ አለብን ለማለት ፈልጌ ነው።
እርሳቸው ከ2 ዓመት በፊት እንዳይደገም ያሉት ክፉ ድርጊት አሁን በብዙ እጥፍ አድጎና ተባዝቶም የአገዳደል አይነቱን አብዝቶ ሰዎችን በእሳት ውስጥ ጨምሮ መግደል ከሚለው የግድያ ሜኑ ላይ ተደርሷል። አሁን ይህንን ግድያ የሚያወግዝ መንግስትና ባለስልጣን በግልጽ ባይደመጥም አሰቃቂውን ድርጊት የሚፈጽሙ ሰዎችን ለፍርድ እስካሁን ባይቀርቡም ሰዎች ስለምን ተቃጠሉም ስለምንስ ሀገር ትርምስ ውስጥ ገባ ብለው የሚናገሩ የሃይማኖት አባት የሚሸማቀቁበት ጊዜ ላይ ግን ተደርሷል።
የሚያማቸውም የኔ ዘመድ ብለው የሚሉት ሰው ሲታመምና ሲሞት ነው እንጂ ለሌላው ግድም የላቸውም፣ አያስጨንቃቸውም። እና
ክቡር አማካሪ ሆይ፣ የእርሶ መንግስት እኮ በስልጠና ማንዋሉ ላይ ኦርቶዶክስ ሃይማኖትን የልማትና የዲሞክራሲ እንቅፋት ብሎ አሰራጭቶ ታይቷል። እርሶ እኮ በትግራይ ክልል በርካታ ገዳማትና አድባራት ወደሙ፣ ይህንን እንዴት አገኙት ሲባሉ የሰጡት ምላሽ ጦርነቱ የሚካሄደው በርካታ አማኙ በሚበዛበትና ብዙ ገዳማት በሚገኙበት አካባቢ ስለሆነ የማይጠበቅ አይደለም ብለው የጥፋቱን ምክንያታዊነት ሲያስረዱ የተደመጡ ሰው ኖት። አሁን ከሻሸመኔ እስከ መቀለም፣ ከሐዋሳ እስከ ዛላምበሳ ስለ ንጹሐን እልቂት ሲያለቅሱ የነበሩት አባት በውግንና መወንጀል ተገቢ ነው ወይ ብሎ ለመጠየቅም የቀረቡበት ሚዲያ አልፈቀደም። በነገራችን ላይ አማካሪው በዚህ ቃለ ምልልሳቸው ያነሱት አንዱ ጉዳይ ከፓትርያርኩ ጋር ያላቸውን የግል ጸብ ነው። እኒህ የመንግስት ሹም ከዓመታት በፊት በፓትርያርኩ ተከሰው ፍርድ ቤት ቀርበው የ100,000 ብር ካሳም ተጠይቀው እንደነበር በዚሁ ቴሌቪዥን ላይ ተናግረዋል።
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁትና ለእኔ አዲስ አይደለም እንዲህ አይነት ነገር።
የጠቅላይ ሚኒስትሩ አማካሪ ይህንን ይበሉ እንጂ በዚህ በጠቀሱት ጽሑፍ አልተከሰሱም። ኢትዮ ፎረም ጉዳዩን ከፍርድ ቤት ምንጮቹና ከድረገጾች ለማጣራት ጥረት አድርጎ ያገኘው መረጃ እንደሚያመላክተው በዚህ ፓትርያርኩ ለኢትዮጵያ የደህንነት ለምእመኑ የደህንነት ስጋት በሚለው ጽሑፍ የተከሰሰው ጽሑፍ አትሞ ያሰራጨው የሰንደቅ ጋዜጣ ዋና አዘጋጅ እንጂም የጠቅላይ ሚኒስትሩ አማካሪ አይደሉም። ስሜ ጠፍቷል በሚል 100,000 ብር የተጠየቀውም ዋና አዘጋጁ እንጂ እኒህ የመንግስት ባለስልጣን አይደሉም። በያኔው የሰንደቅ ጋዜጣ ገጽ 20 ላይ መጋቢት 21 2008 ይህ ጽሑፍ በዲያቆን ዳንኤል ክብረት ተጽፎ ከታተመ በኋላም ፓትርያርኩ የጋዜጣውን ዋና አዘጋጅ ፍሬው አበበን ስሜን አጥፍቷል በሚል የ100,000 ብር የሞራል ካሳ ይከፈለኝ ብለው ሚያዝያ 18 2008 ዓ.ም ክስ መስርተው እንደነበርም የክሱ ሰነድ ያሳያል። ይህ ክስም ከአንድ ዓመት በላይ ክርክር የተደረገበት ሲሆን በወቅቱ የመንግስት የኮሚኒኬሽን ሚኒስትር የነበሩት አቶ ጌታቸው ረዳና የአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት ስም ማጥፋት አይደለም በሚል የሙያ ምስክርነት የሰጡበት ሲሆን ዲያቆን ዳንኤል ክብረትም የተከሳሹ የመከላከያ ምስክር ሆኖ በመቅረብ በችሎቱ የመሰከሩበት እንደነበር ከፍርድ ቤት የተገኙ መረጃዎች ያሳያሉ። በመሆኑም የአሁኑ የጠቅላይ ሚኒስትሩ አማካሪ ያነው የቤተ ክርስቲያን አስተማሪ በዛ ጽሑፍ ያልተከሰሱ ሲሆን የእርሳቸው ድርሻም ተከሳሽነት ሳይሆን ከአንድ ዓመት በላይ በፈጀው ክርክር አንድ ቀን ብቻ ፍርድ ቤት ተገኝቶ የመከላከያ ምስክር መሆን እንደነበር ከሰነዱ ላይ መረዳት ይቻላል። የሆነው ሆኖ ወንጀልን የሚያወግዙ ሰዎች የሚኮነኑባት ሀገር ኢትዮጵያ የምትሰማው ዜና ግን ጆሮን የሚዘገንን የምታየው ነገርም ከሰው የማይጠበቅ ሆኖባታል። አበቃን። ቸር ያሰማን።